አና ማስታወሻ። ተርጓሚ ወሰንሰገድ ገብረ ኪዳን አዶኒስ። ተራኪ ትባረክ ኢሳያስ። ክፍል 20። የአና ማስታወሻ።
ምን እንዲህ ያደርግሃል? ለምን ጥያቄ ጠየቀችኝ ነው ነገሩ? ለምን ከአቶ ፍራንክ አትማርም? አቶ ፍራንክ ምንም ጊዜም ባለቤቱ የጠየቀችውን ጥያቄ ከመመለስ ወደ ኋላ ብሎ አያውቅም። አቶ ፋንዳንን ይሄኔ ነው ማየት፣ ስሜቱን ለመቆጣጠር ከራሱ ጋር ሲታገል። ምክንያቱም አሁኑም ባለቤቱ ያነሳችበት ነጥብ ጨርሶ ሊቋቋመው የማይችለውና ስስ ጎኑ ላይ የተነጣጠረበት የሽሙጥ ቀስት ነው። የሰነዘረችው ጥቃት ሜዳ ላይ እንዳልቀረ የተገነዘበችው ወይዘሮ ፋንዳን ስሜቱ ክፉኛ እየተንገዳገደበት ያለውን ባለቤቷን በቀላሉ የምትተወው አልነበረችም። ካሁን ካሁን ይጀመራል የሚባልለት የህብረ ብሔር ወረራም ለዝንተ ዓለሙ የሚጀምር አይመስልም አለችው። አንዴ እሱን አንዴ ድንቿን እያየች። አቶ ፋንዳን አፉን እንደተከደነ ጥርሶቹን ማንቀራጨጭና ማንጋጭላዋን ማነቃነቅ ጀመረ። ድንች አላላጡም እንደ ድንጋይ መጥረብ አይነት ከነስጋው እየገረደፈ መጣል ሆነ። ይህን ያየችው ወይዘሮ ፋንዳን በበኩሏ ፊቷ እንደ ቲማቲም መቅላት ጀመረ። እንዲያም ሆኖ ሰውየዋን አልለቀቀችውም። እንደኔ እንደኔ ከሆነ እንግሊዞች አጉል ቱልቱላቸውን ከመንፋት በቀር ምንም እያደረጉ አይደለም ብላ ከማለቷ አቶ ፋንዳን በትግል አምቆ ያቆየው ቦምብ ፈነዳ። አንቺ ሴትዮ አፍሽን ዝጊ እኮ ነው ምልሽ። እማማ ሳቋን መቆጣጠር አልቻለችም። እኔ ግን ሁኔታቸውን ልብ ያልኩት ላለመምሰል በጥሩ ሁኔታ ልጬ የጨረስኩትንና ምንም ያልወጣውን ድንቼን እያገላበጥኩ ማየትና በቢላዬ ጫፍ መጓጓጥ ጀመርኩ። ያንቺው አና፣ ሐሙስ መስከረም 26 1943። ውድ ኪቲ፣ የሚስጥራዊው መደበቂያ ነዋሪዎች የእርስ በርስ ግንኙነት ከዕለት ወደ ዕለት እየሻከረና እየቆረፈደ መሄዱን ቀጥሏል። በምግብ ሰዓቶች በጠረጴዛው ዙሪያ ስንገናኝ እንኳን ደፍሮ አፉን የሚከፍት የለም፣ የያዘውን ምግብ ለመጉረስ ካልሆነ በቀር። ምክንያቱም ምንም ነገር ካፍሽ ወጣ ማለት ወይ አንድ ሰው ታስቀይሚያለሽ ወይ ደግሞ ጨርሶ ባላሰብሽው መንገድ ይተረጎምብሻል። ለጭንቀትና ለድብርት ፍቱን ማስታገሻ ነው የሚባልላትን ቫሌሪያን ኪኒን በየቀኑ መቃም ከጀመርኩ ጥቂት ቀናት አለፉኝ። የዛሬውን በመጠኑ ያስታግስልኝ እንጂ ነገ የባስ ጭንቀት ውስጥ ከመግባት አያድነኝም። አንድ ጥሩ ሳቅ መሳቅ የምችልበት እድል ባገኝ እኮ ከ10 ቫሌሪያን ክኒኖች የበለጠ ይረዳኝ እንደነበር አውቃለሁ። ግን ምን ዋጋ አለው ኪቲ፣ ሁላችንም ሳቅ ረስተናል ማለት ይቻላል። ያንቺው አና፣ እሁድ ጥቅምት 17 1943። ውድ ኪቲ፣ ባለፈው ወር ውስጥ እዚህ ቤት ውስጥ እያንዳንዱ ሰው ከእያንዳንዱ ሰው ጋር የተለዋወጣቸው የዘለፋ ቃላት አንድ በአንድ ትዝ ሲሉኝ ማሰብ እስኪሳነኝ አይምሮዬ ይደነዝዛል። ሁሉም ሰው የየራሱ ቅሬታ በውስጡ አምቆ በየራሱ መንገድ እሽሩሩ እያለው እንዳለ በግልጽ ይታይበታል። አባባ ሲያነብ ሲሰራም ሆነ እንዲሁ ከወዲያ ወዲህ ሲንጎራደድ ከንፈሮቹን እንደ ኪስ ቦርሳ ጥብቅ አድርጎ ከድኖ አይኖቹን ቅዝዝ አድርጎ ነው። እማማ ከብስጭት ብዛት ጉንጮቿ ላይ ማዲያት ጣል ጣል እያረገባት ነው። ማርጎት በቀን በቀን ስለ ራስ ምታቷ ታማርራለች። አቶ ዱሴል የእንቅልፍ ያለ እንቅልፍ ራቀኝ እያለ ይነጫነጫል። ወይዘሮ ፋንዳን ቀኑን ሙሉ በትንሽ በትልቁ ስታጉረመርም ነው የምትውለው። እኔ ግድ የለም የኔ ልተወው። እውነቴን ነው ኪቲ፣ አንዳንዴማ ከማን ከማን ጋር እንደተኳረፍኩና ከማን ከማን ጋር እንደታረኩ እንኳን መለየት እስኪያቅተኝ ድብልቅልቅ ይልብኛል። ታዲያ ይህን ሁሉ እያመነዠኩ ራስን ላለማስጨነቅ ያለው አማራጭ አንድ ብቻ ነው። አዎ ኪትዬ፣ መፍትሄው አንድ ነው፣ ማንበብ። ቢጥምሽም ባይጥምሽም ያገኘሽውን ሁሉ ማንበብ። በበኩሌ ቢያዋጣኝም ባያዋጣኝም እያደረግኩ ያለሁት ይህንኑ ነው። ያንቺው አና፣ አርብ ጥቅምት 29 1943። ውድ ኪቲ፣ ከሰሞኑ አቶ ፋንዳንና ወይዘሮ ፋንዳን እንዴት ድብልቅልቁ የወጣ ጸብ ውስጥ ገብተው እንደነበር አትጠይቂኝ። ቤቱን በአንድ እግር አቆሙት ነው የሚልሽ። ምን ተፈጠረ መሰለሽ? ይመስለኛል ገንዘባቸው ሳያልቅባቸው አልቀረም። ምክንያቱም ቀኑ ትዝ አይለኝም እንጂ ባለፈው ጊዜ አቶ ክሌረል በጨዋታው መሀል ከአንድ የፈርኮት ነጋዴ ጋር ስለነበረው ቅርርብ ለአቶ ፋንዳን ሲነግረው አስታውሳለሁ። እና አቶ ፋንዳንም ይኸው ትዝ ብሎት እንደሆነ እርግጠኛ ነኝ። ብቻ ከምድር ተነስቶ የወይዘሮ ፋንዳንን ፈርኮት ካልሸጥኩ ብሎ ቁጭ። ለወይዘሮ ፋንዳን ፈርኮቷ ማለት ምን ማለት እንደሆነ ብታውቂ ነገሩን ምንኛ ባስደነገጠሽ ኪቲ። ከጥንቸል ጸጉር የተሰራ ሲሆን ከ17 ዓመት በላይ ለብሰዋለች። ገናውንም እንዴት እንደምትሳሳለት ልነግርሽ አልችልም። እህ ብለሽ ከሰማሻት ስለ ፈርኮቷ አውርታ አትጠግብም። የውድ አባቷ ስጦታ ስለመሆኑ፣ ስለማይቀመስ ዋጋው፣ ስለ ጥራቱ፣ ስለ ውበቱ፣ ስለ ምቾቱ፣ ስለ ሙቀቱ ምን አለፋሽ ሰሚን ታክተው እንጂ እሱ አይደክማት። በአጠቃላይ ፈርኮቷ መማያዋ መገዘቻዋ ነው ማለት ይቻላል። እና የዚያን ዕለት የሁለቱ ፋንዳኖች ጦርነት መነሻ ይኸው ፈርኮት ነበር እልሻለሁ። ፎቅ አይሏት ቆጥ ግራ በምታጋባው ጠባባዊና አቶ ፋንዳን መኝታ ክፍል ውስጥ ያን ዕለት የነበረውን ሁከትና ጩኸት ፈጽሞ ልትገምቹ አትችይም ኪቲ። በጣም በጣም ያስፈራ ነበር። የኔዎቹ ቤተሰቦች ከደረጃው ጫፍ ቆመው የሚያደርጉት የጠፋቸው አይነት ትንፋሻቸውን አቅበው ወደ ላይኛው ክፍል እያንጋጠጡ ነበር። አስፈላጊ መስሎ ከታያቸው ወደ ላይ ወጥተው ለመገላገል ዝግጁ ሆነው ማለት ነው። መጨረሻው ምን ሆነ አትይኝም? መጨረሻውማ አቶ ፋንዳን አሸነፈ። የወይዘሮ ፋንዳንን ብርቅዬ ፈርኮት አስሸጠ። የሲጋራ እጥረቱን አቃለለ። ወይዘሮ ፋንዳንን ቢያንስ ቀሪውን ገንዘብ ከጦርነቱ በኋላ ለራሷ አዲስ ልብስ ትገዛበት ዘንድ እንዲሰጣት ባለቤቷን ጠየቀችው። አቶ ፋንዳን አፍንጫሽን ላሺ አላት። በተረፈ ኪትዬ፣ እኔም በተመለከተ ከብዙ በጥቂቱ okay ነኝ ልልሽ እችላለሁ። የምግብ ፍላጎቴ ድንገት የት እንደገባ ካለማወቄ በቀር ምግብ ብሎ ነገር ሽታው እንኳን እያስጠላኝ ነው። ይሄ ነገሬ ከኔ ይልቅ ሌሎቹ ክፉኛ ያሳሰባቸው ይመስላል። የምግብ ፍላጎቴን ለማነሳሳት ያቅማቸውን ሁሉ እየጣሩ ነው። መኝታ ክፍሌ ውስጥ ያልደረደሩልኝ የጣፋጭ አይነት የለም። እኔን ያስጨነቀኝ ያለው ግን የምግብ ፍላጎት ማጣቴ ሳይሆን የመንፈሴ ከእለት ወደ እለት እየተሸመቀቀ መምጣት ነው። በተለይ እሁድ እሁድ ሞቴን ነው የሚያስመኘኝ። በአጠቃላይ ሁኔታው ክፉኛ የሚጫን፣ እንቅልፍ እንቅልፍ የሚልና እንደ አንዳች ክብድ የሚል ነው ኪቲ። ከወደ ውጭ የሚሰማ አንድም የወፍ ድምፅ የለም። ዙሪያ ገባው በሚያስፈራ ጸጥታ ተውጧል። ይህ ቀፋፊ ጸጥታ እኔንም በቀፋፊ ጣቶች ጨምድዶ ይዞ ከጥልቁ ሊወረውረኝ እየጎተተ ያለ ይመስለኛል። ታዲያ የሚገርመው ነገር ኪቲ፣ እንዲህ ያለው አስቸጋሪ ስሜት በተጸናወተኝ ጊዜ አባባ፣ እማማና ማርጎት ጭራሹኑ ይሸሹኛል። ይሄኔማ እኔን አያርግሽ፣ የማደርገው ነው የሚጠፋኝ። እንደ አንዳች እቅበጠበጣለሁ። ከአንዱ ክፍል ወደ አንዱ ክፍል እየተዘዋወርኩ እንቆራጠጣለሁ። ያለምንም ምክንያት በየደረጃው ቁልቁል እወርዳለሁ። እንደገና ሽቅብ እወጣለሁ። ብቻ በአጠቃላይ ልክ በድቅድቅ ጨለማ እየተወራጨች ከተያዘችበት ወጥመድ ጋር የምትጋጭና ዳግም ላትበር ክንፏ የተወነጨፈባት ወፍ የሆንኩ አይነት ይሰማኛል። ውጪ ውጪ፣ ብረሪ ብረሪ፣ ሳቂ ሳቂ፣ ቦርቂ ቦርቂ፣ ንጹሕ አየር ተንፍሽ ተንፍሽ የሚል ድምፅ በውስጤ እንደ ብራቅ እየጮኸብኝ ነው። ያንቺ ዋና።